አስመልክቶ አንድ ነገር ልናገር አስብ ነበረ። በተለይ እንደ ክርስቲያን እውቀትን ስናየው አንድ የተሰጠን ስጦታ አለ። ብዙዎቻችሁ ታውቃላችሁ። አንዳንድ ነገር በማንበብ ወይም ስነ መለኮትን በመማር complete or perfect knowledge የምንለው አለ። ለ knowledge እግዚአብሔር ትልቅ ቦታ ነው የሰጠው እና ያን knowledge በተለይ በአዲስ ኪዳን በግሪክ epignosis ይባላል እና ስለ epignosis ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። እና epignosis በግልጠተ መለኮት እና በአብርሆተ መለኮት የሚመጣ እውቀት ነው። የእግዚአብሔር ጸጋ engaged የሆነበት መረዳት ነው እና እንግዲህ ከብዥታ የጸዳ መረዳት እንዲኖረን ተደርገን ነው የተፈጠርነው ወይም ክርስቲያን የሆነው ዳግም ልደት ያገኘ እና ከብዥታ የጸዳ፣ ለምን እንደማመልክ ለምን እንደምጾም ብዥታ ሊኖርብኝ አይገባም። ኢየሱስን በማወቅ ዙሪያ ጥያቄ ሊኖርብኝ አይገባም አላልኩም እኔ። ነገር ግን ከብዥታ የጸዳ፣ ከግርግር የጸዳ፣ የሰከነና የጠለለ ነገር እንዲኖረን የተሰጠን ጥሪና መንፈስ የተሰጠን ህይወት ያዛል እና epignosis ን በሚመለከት ለምሳሌ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ይሄ አሁን epignosis ነው። አርነት የሚያወጣ፣ የነፍስ አርነት፣ ቤዝሆትን ሙሉና ፍጹም የሚያደርግ እና perfect and complete knowledge፣ ሙሉና ፍጹም የሆነ የጸናና የተደላደለ እውቀት ባለቤት እንድንሆን ተደርገን ስለተጠራን የ epignosis የ gnosis አይደለም። በእርግጥ ጌታ ኢየሱስ ክርስቶስም ሐዋርያው ዮሐንስም ዮሐንስ ወንጌል ምዕራፍ 1 ላይ፣ ምዕራፍ 8 ላይ ቅድም እንዳልኩት እውነትን ታውቃላችሁ እና Gnosticism የሚባል ትምህርት ነበረ እና ማንኛውም እውቀት ወደ እግዚአብሔር ያደርሳል የሚል ነገር ነበራቸው እና ማንኛውም እውቀት ወደ እግዚአብሔር አያደርስም። በመገለጥ የመጣ፣ በአብርሆተ መለኮት የመጣ፣ በእግዚአብሔር አስተማሪነት፣ በእግዚአብሔር መሪነት፣ በእግዚአብሔር ገላጭነት የመጣ እና በብዙ ጉዳይ እግዚአብሔር ልጆቹን ሊረዳ የታመነ ስለሆነ አሁንም የምንነጋገረው ያ ስለሆነ እርሱን እንድናውቅ የምናደርገውን እንድናውቅ ስለሆነ ወገኖቼ በ gnosis ም የተያዝነ ሰዎች ካለን ከ gnosis ወደ epignosis ተሸጋግረን ጥሪያችንን፣ እውቀታችንን፣ ዓላማችንን፣ ለምን እዚህ ደረስኩ፣ ነገስ ለምን እኖራለሁ? እና ሐሙስ ዕለት አንድ ጥያቄ ራሴን እጠይቅ ነበረ። አንድ ጥያቄ አላባ ነበርኩኝ ሮብና ሐሙስ እና አላባ ሁኜ አንድ ጥያቄ እጠይቅ ነበረ እና ጽፌዋለሁኝ። ለምን ኖርኩኝ እዚህ ድረስ ለምን ደረስኩኝ? ከዚህ በኋላ ስኖራለሁ ወይ? የምኖር እስከሆነ ለምን? ለእነዚህ ጉዳዮች ከባለቤቴ ጋር ተነጋግሬ ምላሽ መስጠት አለብኝ፣ ምላሽ መስጠት አለብኝ እና epignosis ይህንን እንድናደርግ ያዛል እና ወገኖቼ እውቀታችን እየደመቀ እየደመቀ ሙሉ ቀን እስኪሆን ድረስ እንደምትወጣው አይነት ፀሐይ እንደዛ እየደመቀ እንዲሄድ ተስፋ ስለተሰጠን በእውቀት ዙሪያም ይህንን እናድርግ እላለው። ጨምሩም ስለተባለ ይህንን ነገር ብናደርግ መልካም ነው እላለው። Epignosis ን እንግዲህ ጌታ ፈቅዶ ብንኖር።